ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በቅድሚያ እንኳን ለ2017 ዓ.ም. የዘመን መለወጫ በዓል በሰላም አደረሳችሁ እያልኩ ለሽያጭ የቀረቡና ground floor ላይ የሚገኙ የንግድ ሱቆችን ከከፍተኛ እስከ ዝቅተኛ የማስጎበኛችሁ ይሆናል በዛሬው ቪዲዮ። የራሳችሁን የንግድ ሱቅ መግዛት የምትፈልጉ፣ ገዝቶ ማከራየት ወይም የራሳችሁን ቢዝነስ መስራት የምትፈልጉ ቪዲዮውን እስከ መጨረሻው እንድታዩ እመክራለሁ። በዚህ ቪዲዮ ከምታዩቸው የንግድ ሱቆች በተጨማሪ ሌሎች የካሬና የዋጋ አማራጮች ስለሚኖሩ ሱቆቹን በአካል ለመጎብኘት ስታስቡ በማስቀመጥላችሁ ስልክ ደውሉልኝ። በቀጥታ ወደ ሱቆቹ እናልፋለን። ይሄ ሱቅ 109 ካሬ ሜትር ስፋት አለው። ሰፊ በረንዳ ያለው ሱቅ ነው። ከሴራሚክ ጀምሮ አጠቃላይ የቦርድ የመብራት ስራ ሙሉ ለሙሉ ተጠናቆ የተሰራ ሱቅ ነው። እዚህ ሱቅ ላይ በቀጥታ የራሳችሁን ቢዝነስ መጀመር ትችላላችሁ። ወይም ደግሞ ገዝታችሁ ማከራየት ብትፈልጉ ወዲያው መከራየት የሚችል፣ እንደምታዩት ሙሉ ለሙሉ እድሳቱ የተጠናቀቀ 109 ካሬ ስፋት ያለው ground floor ላይ የሚገኝ ሱቅ ነው። ይሄ ሱቅ የሚገኘው መሪ አካባቢ ነው የሚገኘው። አያት መሪ አካባቢ የሚገኝ ሱቅ ነው። ሰፊ ሱቅ ነው። በነገራችን ላይ 14.5 ሚሊዮን ብር የሽያጭ ዋጋ ጥሪ ወጥቶለታል። ቀርቦ መነጋገር መደራደር ይቻላል። ወደ ቀጣዩ ሱቅ ደግሞ ስናልፍ ሱቅ ደግሞ ልውሰዳችሁ። ሶስተኛውን ሱቅ የምናገኘው መሪ አካባቢ ይሆናል። 61 ካሬ ሜትር ስፋት ያለውና የታደሰ ሱቅ ነው የማሳያችሁ። ይሄ ሱቅ ነው እንደምታዩት መሪ አካባቢ የሚገኝ ነው። 61 ካሬ ሜትር ስፋት ያለው ground floor ላይ የሚገኝ ሱቅ ነው። ወዲያው on hand ማከራየት የምትችሉት readymade የሆነ ሱቅ ነው። Ground floor ላይ ነው የሚገኘው። በዛ ላይ ይህንን ሱቅ ከፈለጋችሁት ለእጁ ሻጩ ለእጁ የሚፈልገው 5 ሚሊዮን 500 ሺህ ብር ነው። እዚህ ዋጋ ላይ ቀርባችሁ መነጋገር ትችላላችሁ። ቀሪ ዕዳ 2 ሚሊዮን 500 ሺህ ብር አለበት። በኮሪደር ልማቱ ሱቅ የፈረሰባቸው ነጋዴዎች በጠቅላላ ወደዚህ እየገቡ ባለበት time የማይገኝ አጋጣሚ ነው። መሪ አካባቢ ነው እንደነገርኳችሁ፣ ከገበያው በቅርብ ርቀት ላይ የሚገኝ ሱቅ ነው። ይህንን ሱቅ ማየት መጎብኘት ትችላላችሁ በአካል። እሺ፣ ወደ አራተኛው ሱቅ እወስዳችኋለሁ። አሁን ደግሞ የማስጎበኛችሁ 130 ካሬ ሜትር ስፋት ያለው፣ እንደምታዩት greenery ውን በጥሩ ሁኔታ የተሰራለት corner ላይ የሚገኝ ሱቅ ይሆናል። Ground floor 130 ካሬ ሜትር ስፋት ያለው በጣም ሰፊ በረንዳ ያለው ሱቅ ነው። እንደምታዩት ደግሞ የቦርድ ስራ እየተሰራለት ይገኛል። በጀርባ በኩል open down ነው ያለው። ሙሉን አሳያችኋለሁ። ከሱቁ በስተጀርባ ያለው open down ነው። የህንፃው open down ነው ከሱቁ በስተጀርባ ያለው። So ምንም የሚያግዳችሁ ነገር አይኖርም እዚህ ማንኛውንም ቢዝነስ ብትጀምሩ። Plus ደግሞ በጎን በኩል greenery ውን አሰርቶታል። ሱቁ ይሄንን ነው የሚመስለው። 130 ካሬ ሜትር ስፋት ያለው ሱቅ ነው። በጎን በኩል አረንጓዴውን ሙሉ ለሙሉ ሳር አስተክሎ እንደምታዩት አሳጥሮታል ከጫፍ እስከ ጫፍ ድረስ። እዚህ ጋር እንደምታዩት በዚህ መልኩ አስውቦታል አረንጓዴውን። 130 ካሬ ሜትር ground floor ላይ ካርታ የያዘ ነው። እዳ የለበትም። 11 ሚሊዮን ብር ነው የመሸጫ ዋጋ ጥሪ ይወጣለት።
እውነት ለመናገር በጣም አዋጭ የሚባል አይነት ሱቅ ነው። ለምን አሁን ላይ ground ቪላ ወይም ደግሞ G+1 የሆነ ቤት ልግዛ ብትሉ በትንሹ 30 40 ሚሊዮን ብር ታወጣላችሁ። ልታከራዩት የምትችሉት ግን maximum እንደ ቦታ ሁኔታ ይወሰናል። በእርግጥ 70 ሺህ ብር፣ 80 ሺህ ብር ሊሆን ይችላል። እንደዚህ አይነት ሱቅ ላይ ግን invest ብታደርጉ በእርግጠኝነት ከ rental ም ወይም ደግሞ መልሳችሁ በመሸጥም ብዙ አትራፊ የምትሆኑባቸው ሱቆች ናቸው። እንደዚህ አይነት ሱቅ የበረንዳውን ስፋት እዩት። እዚህ ጋር በጣም ሰፊ የሚባል በረንዳ ነው ያለው። ይህንን ሱቅ ጎብኙት እያልኩኝ ጥሪዬን አስተላልፍላችኋለሁ። ደውሉልኝ። በአካል ተገኝታችሁ ሱቁን ብታዩት በእርግጠኝነት ትወዱታላችሁ። ከዛው ከአያት 49 ደግሞ ሳንወጣ ወደ ቀጣዩ ሱቅ ወስዳችሁና 61 ካሬ ሜትር ስፋት ያለው ሱቅ ነው የማሳያችሁ። ይህንን ሱቅ ነው ማሳያችሁ። 61 ካሬ ሜትር ስፋት አለው። Shutter በር ተሰርቶለታል እንዳያችሁት። ረዘም የሚል ወደ ውጭ ረዘም የሚል በረንዳ ያለው ነው። ይህ ሱቅ መሸጫ ዋጋው 4,200,000 ብር ለእጁ ይፈልጋል ሻጩ። 1,900,000 ብር ዕዳ አለበት። ዋጋ ላይ እንደተለመደው ቀርባችሁ መነጋገር መደራደር ትችላላችሁ። አሁን ደግሞ ወደ ቀጣዩ ሱቅ ነው ይዣችሁ የሚሄደው። ይህንን ሱቅ እዩት። በጣም ሰፊ በረንዳ ያለው ነው። በተመሳሳይ በዚህ በውጭ በኩል ያለውን የበረንዳውን ስፋት እዩት። ሱቁ ራሱ በጣም ሰፊ ሱቅ ነው። 178 ካሬ ሜትር ስፋት አለው። ያው የተወሰነው በረንዳ ላይ ሱቁ ጋር የሚካተት ካሬ አለው። እሱን ጨምሮ 178 ካሬ ሜትር ስፋት ያለው ሱቅ ነው። የ basement መግቢያ ጀርባ ግድግዳው ነው በጎን በኩል ያለው። እዚህ ጋር ማንኛውንም ቢዝነስ እንትን ብትሉ እናንተን disturb አያደርጋችሁም ማለት ነው። የዚህ ሱቅ advantage ኡ ሰፋ ያለ ለምሳሌ እንደ ሬስቶራንት አይነት ቢዝነሶችን እዚህ ጋር ለመስራት በጣም አመቺ ነው። 178 ካሬ ሜትር ስፋት አለው። በጀርባ በኩል የራሱ በር ያለው ሱቅ ነው። 7 ሚሊዮን ለእጁ ይፈልጋል ሻጩ። ቀሪ ዕዳ አለበት። ቀሪ ዕዳ 2,800,000 ብር ያለበት ነው። 30 ሺህ ብር የሚከራይ አፓርትመንት በ15 ሚሊዮን ብር አትግዙ። እኔ እንደ ወንድም ልምከራችሁ፣ እንደዚህ አይነት ground floor ላይ ያለ ሱቅ በውድ ዋጋ ማከራየት የምትችሉት 130 150 ሺህ ብር የሚከራዩ ሱቆችን ነው መግዛት ያለባችሁ እንጂ 15 ሚሊዮን ብር አውጥታችሁ 30 ሺህ ብር 40 ሺህ ብር የሚከራይ አፓርትመንት ከ investment perspective ስታስቡት እዚህ ግባ የሚባል አይነት አይደለም። ስለዚህ ሱቆችን ነው መግዛት ያለባችሁ። ሱቅ በጣም አትራፊ ኢንቨስትመንት ነው። እሺ፣ አሁን ደግሞ ቀጣዩን ሱቅ አስጎበኛችኋለሁ። ሙሉ ለሙሉ የታደሰ ሱቅ ነው አሁን ደግሞ የማሳያችሁ። ውስጥ ላይ የቦርድ የመብራት እድሳት ሙሉ ለሙሉ የታደሰ እዛው አያት 49 አካባቢ የሚገኝ ሰፊ በረንዳ ያለው እንደምታዩት በውጭ በኩል greenery የተሰራለት ለብቻው ሱቅ ነው የማሳያችሁ። ሁለት በር አለው በነገራችን ላይ ዋና በርና በጎን በኩል የራሱ ደግሞ ሌላ በር አለው። ውስጥ ላይ ገብተን ማየት አልቻልንም በሩ ስለተዘጋ። እድሳቱ እንዳያችሁት ሙሉ ለሙሉ የታደሰ ሱቅ ነው። በውጭ በኩል greenery ያለው በረንዳውን አስውቦታል። ይሄ ሱቅ 89 ካሬ ሜትር ስፋት ያለው ሲሆን 7 ሚሊዮን ብር ነው ሻጩ የሚፈልገው። አሁን ደግሞ ወደ ቀጣዩና አነስተኛ ካሬ መጠን ስፋት ያለው ሱቅ ይሆናል የማሳያችሁ። 28 ካሬ ሜትር ስፋት ያለው አንደኛ floor ላይ የሚገኝ ነው። 1,500,000 ብር ለእጁ ይፈልጋል ሻጩ። የምታዩት ሱቅ ነው። 8 ካሬ ሜትር ስፋት አለው። 1,500,000 ብር ለእጁ ይፈልጋል ሻጩ። ቀሪ ዕዳ 900,000 ብር አለበት። አንደኛ ፎቅ ላይ የሚገኝ ነው። እሺ፣ በመጨረሻ ደግሞ የማሳያችሁ 100 ካሬ ሜትር እና 88 ካሬ ሜትር ስፋት ያላቸው ሆነው አንደኛና ሁለተኛ ፎቅ ላይ ያሉ ሱቆችን ዋጋ ነው የምነግራችሁ። እነዚህ ሱቆች ለእጃቸው 3 ሚሊዮን ብር ብቻ ከፍላችሁ ከ2 ሚሊዮን 800 ሺህ ብር ጀምሮ እንደየሱቁ ለእጅ 2 ሚሊዮን 800 ሺህ ወይም ደግሞ 3 ሚሊዮን ብር ከፍላችሁ ቀሪ ዕዳ አለባቸው። በነገራችን ላይ 1 ሚሊዮን 500 ሺህ ብር፣ 1 ሚሊዮን 700 ሺህ ብር ያለባቸው አሉ።
ከሱቅ ወደ መኖሪያ ተቀይረው ያሉ ናቸው። ሁለተኛ floor ላይ ለምሳሌ አሁን እዚህ ጋር ይሄ የምታዩት 100 ካሬ ሜትር ስፋት ያለው ሱቅ ነበረ። ወደ መኖሪያ ደግሞ ሲቀይሩት ላሳያችሁ። እዚህ ጋር ከአጠገቡ ያለው ወደ መኖሪያ ተቀይሯል። ውጭ ላይ እንደዚህ አበባ ማስቀመጫ አድርገውበት አሁን ይሄ ተከራይቶ ነው ያለ ሱቅ ነበረ። ወደ መኖሪያ ወደ ባለ ሁለት መኝታ የተቀየረ ሱቅ ነው። በዚህ መልኩ ወደ መኖሪያነት ቀይረውት እንደ guest house የሚያከራዩ አሉ፣ resale መልሰው የሚሸጡም አሉ። So እንደዚህ አይነት ሱቆችን የምትፈልጉ ከሆነ cash ከእናንተ የሚጠበቀው ከ2,700,000 ብር ጀምሮ እንደ አቅማችሁ እንደየብሎኩ የተለያዩ ሱቆች አሉ። 87 ካሬ፣ 100 ካሬ ሜትር ስፋት ያላቸው አሉ። ይሄንን ይመስላል ማለት ነው። ለማንኛውም የሱቅ ግዢ ፍላጎቶ ከነፃ የማማከር አገልግሎት ጋር ሁሌም ዝግጁ ነኝ። ስልኬን አስቀምጬላችኋለሁ፣ ደውሉልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም።